አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሟቲካ ከወሎ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የማንም ትዝታ ያለበት እስቲ የገጠር ልጅ ማለት ነው። የኔ ማር የኔ ማር አላህ ያሳድግህ። ወይኔ እኔ ትዝታዬን ነው የቀሰቀሰብኝ ማለት ነው። ምክንያቱም እኔ በዚህ ህይወት ብዙ ስላሳለፍኩ ኮትኩቶ ያሳደገኝ ስለሆነ ትዝታዬን ነው የቀሰቀሰብኝ። በጣም ነው የሚያምረው። ልጅ እያለን እንደዚህ ስንቃችንን ቋጥረን ቆሎ ይዘን ዳቦ ይዘን ነበር ከብት የምንጠብቀው። እነዚህ አሁን እርሻ መሰለኝ የሚሄዱት፣ ግን በጣም ደስ ይላል። ውይ ውይ ወይ ትዝታ! ሀገራችንን ሰላም ያደርግልን። አያችሁት? እነዚህ አሁን ከምንም ነገር ነፃ የሆኑ አእምሯቸው ነፃ የሆኑ ልጆች ናቸው። በጣም ነው ደስ የሚሉት ማለት ነው። ሀገር ቤት እኮ አልሐምዱሊላህ ሁሉም ነገር ያምራል። በተለይ በአሁኑ ሰዓት ሁሉ ነገሩ በጣም ለምለም ነው። ያው ክረምት ስለወጣ አሁን ሁሉ ነገሩ ለምለም ነው፣ ያምራል አካባቢያችን። እና የኔ ማር በጣም ውድድ ዳረኩ። ውይ ውይ ሀገራችን አያችሁት? ሰፈራችን ቀያችን እንደዚህ አይነት ነው። ይሄ አካባቢው በሙሉ አሁን ሳር ነው፣ ቡቃያ ምናምን አለ። በጣም ነው የሚያምረው አካባቢው እንደምታዩት በጣም ያምራል። ይሄ አሁን እንደምታዩት በጣም ነው የሚያምረው። ወይ የበጎች እረኛ ማሽላው እንደምታዩት አሁን ይሄ ማሽላ ነው። ማሽላ ዘርቼ ጥንቅሽ አልዘራሁም አንቺን የሚያስረሳ ሰው አላገኘሁም ይባላል። ያው በፊት ሲዘፈን ማለት ነው። ይሄውላችሁ ይሄ ጥንቅሽ ነው። ይሄ ጥንቅሽ የኛው ማሽላ ማለት ነው። ጥንቅሽ ይባላል። ይሄ ነው እንግዲህ ማሽላ ዘርቼ ጥንቅሽ አልዘራሁም የተባለው ማለት ነው። እና በጣም ያምራል ሁሉ ነገሩ። ውይ አያችሁት? አካባቢው በጣም ማንም ይጠራኝ። አካባቢው በጣም ያምራል፣ በጣም ያምራል። ውብ ነው። ናም የገጠር ልጅ መሆን መታደል ነው። ብዙ ትዝታ አለው ሀገር ቤት በጣም ብዙ ትዝታ አለው። በጣም ጥሩ ነገሮች አሉት። በጣም ብዙ ነገሮች አሉት ማለት ነው። ቡናው ያ እኮ ሀገራችን በጣም ለምለም ናት። ምክንያቱም ቡና የሚመረተው ከሀገራችን፣ ገብሱ፣ ስንዴው፣ ማንኛውም የእህል ዘር ከሀገር ቤት ይመረታል ማለት ነው። ጤፉ ብትሉ አሁን ላይ በቃ ጤፉ ያው የጤፍ አይነት አለው የሚታጨድ አለ። አሁን ይሄ ገና ነው፣ በጋውን ነው የሚታጨደው። ይሄ ያው ማሽላ ነው። ማሽላ ወይኔ የሀገር ቤት ትዝታው እኮ በጣም ከባድ ነው። እዚህ ጋር ቆይ ላሳያችሁ። ይሄ ገብስ ነው ይሄ ማለት ነው። ይሄ የገብስ እንትን ነው። አያችሁት? ይሄ ግብርናዎች እየገቡ አሁን ይሄ ገብስ ነው። መታጨጃው ገና ነው። አሁን ላይ አካባቢያችን በጣም በጣም ነው የሚያምረው። በጣም ያምራል፣ ውብ ነው። ይሄ ነው ልላችኋለሁ።
እንደዚህ ሆነ አግባ።
አላህ ሀገራችን ይጠብቅልን እንጂ አዝመራው ደግሞ ዘንድሮ በጣም ለየት ብሎ ያማረ ነበረ። ያው ግን እሱ ያውቃል፣ እሱ ነው የሚያውቀው። ጊምባ ሜዳ ነው ይሄ። ማሽላ ዘርቼ ጥንቅሽ አልዘራሁም፣ አንቺን የሚያስረሳ ሰው አላገኘሁም።
በጣም ትዝታ ስላለብኝ እውነት በጣም ደስ ይለኛል። ምክንያቱም የትም የትም ብንሆን አገርን የሚያህል ነገር ስለሌለ ማለት ነው። ሀገርን የሚያህል ነገር ስለሌለ የፈለገ ነገር ቢሆን የሰው ሀገር ያው የሰው ሀገር ነው። ሀገራችን ግን ዙራ መግቢያችን እስከሆነች ድረስ በጣም ትዝታ አለብኝ። እዚህ ጋር ደግሞ አለቃችን ወሎ ገብቷል። ወሎ ላይ ደሴ ገብቶ ጦርነቱም ጋር ገብቶ ጎብኝቶ መጥቷል ማለት ነው። መቼም እሱ አዲስ አበባ ሲሉት ደሴ፣ ደሴ ሲሉት እንትና የማይገባበት የለውም። እነዚህንም አላህ ይጠብቅልን፣ አባቶቻችን ወንድሞቻችን አላህ ይጠብቅልን። ያ ረብ ያ ረህማን ራሂሚ የሀገራችንን ሰላም አላህ ይመልስልን። ወሎ ኩታበር ማለት ይህ ነው። ይሄ በጣም የሚያምር ቦታ ነው። ይሄ አካባቢ ደግሞ ኩታበር ማለት በጣም የሚያማምር ቦታ ነው። እንደምታዩት በጣም ያምራል አካባቢው ማለት ነው። ይሄው አያችሁት? ይሄም እዛው አካባቢ ነው። በጣም ያምራል። ይሄም እዛው ነው። እዛው ኩታበር ነው። ጤፍ፣ ቀይ ጤፍ፣ ነጭ ጤፍ ይባላል። አበባ መቼም እኔ ውስጤ ነው። የአበባ ነገር ልነግራችሁ አልችልም። በጣም ወዳለሁ አበባ ማለት ነው። ደሴ ነው ይሄ ዛሬ ደሴ ህዝቡ ንቅል ብሎ ተነስቷል። አላህ ይጠብቃችሁ። ያው እንደምታዩት አበባ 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 ነው። ሀገራችሁ የናፈቃችሁ በፎቶ እንኳን ኢንሻአላህ ሁላችንም ሳንገባ አንቀርም። ኢንሻአላህ ጀግናችን አላህ ይጠብቅህ። የራያው ጀግና ነው፣ ሁላችሁም ታውቁታላችሁ። የራያው ጀግና ታውቁታላችሁ። ይሄ ባለ ከዘራው ይባላል። የበጎች እረኛ ከርም ያለው እና የምወድሽ በል ይህን ይመስላል ልጆችዬ የዛሬው። ኢንሻአላህ በቀጣይ ቪዲዮ ውስጥ የምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።